ሪፎርም ውስጥ የሚገኘው የኢትዮጵያ ፌዴራል ፖሊስ ሰራዊት በተቋሙ በሰው ኃይል፣ በሎጂስቲክና በሌሎች ዘርፉ ያስመዘገባቸው ውጤቶችን ዛሬ በተካሄደው በምስጋናና እውቅና መስጠት መርሃ ግብር ላይ ለታዳሚዎች ቀርቧል። በመርሃ ግብሩ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የክልል ርዕሳነ መስተዳድሮችና ሌሎች የወታደራዊ ባለስልጣናትም ተገኝተዋል። ፖሊስ የሀገሩን ሰላም ለማስጠበቅ በብዙ ድካምና ሕይወት መስዋዕትነት ለሕዝብ ሲል የሚዋደቅ፣ በጦርነት ጊዜ በየግንባሩ የሚሰለፍ፣ ለሀገሩ ሰላም ደፋ ቀና የሚል ነው ሲሉ ምስጋናቸውን ያቀረቡት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ሕዝቡ በሰላም እንዲኖር ፈተናን የሚጋፈጥ፣ ለድል የሚበቃም ሲሉ ገልጸውታል።
ችግር የሚመጣ ከሆነ ግን በእኔ ዘመን እንዲመጣ እፈልጋለሁ፣ ምክንያቱም የእኔ ልጆች በሰላም እንዲኖሩ ስለምፈልግ የሚለው አባባል በትክክል የሚሰራው ለኢትዮጵያ ፖሊስ ነው። ኢትዮጵያ ሕልውናዋና ሉዓላዊነቷ ለአደጋ በተጋለጠ ጊዜ ሁሉ ፖሊስ ግንባር ቀደም ተሰላፊ ነውና ይህ ክብር የሚገባው ስለሆነ ሁላችንም ፖሊስን እንኳን ደስ ያላችሁ እንድንላቸው ጠይቃለሁ።
ሀገር ጠላት ከውስጥና ከውጭ ሲነሳባት ሀገርን ከጠላት የሚጠብቅ ኃይል ነው ፖሊስ ያሉት ጠቅላይ ሚኒስትሩ ሁሌም ትኩረታችሁ የሕዝብን ደህንነትና የሀገርን ሰላም ሊሆን ይገባልም ብለዋል።
በጎችን ከተኩላዎች የመጠበቂያ ተኩላዎችን ሊያስደስት የሚችል መንገድ አይገኝም። በዚህም ምክንያት ብዙ ተኩላዎች ሲጮሁ ይሰማል። የጩኸቱ ትርጉም በጎችን እንደፈለግን እንድንበላ ተውን የሚል ነው። ፖሊሶች በጎችን መታደግ ብቻ ሳይሆን ከተኩላዎች ምስጋና እንደማይገኝ አውቃችሁ በዓላማ ጽናት የኢትዮጵያን ንጹሐን ዜጎች ከተኩላዎች የመታደግ ስራችሁን አበክራችሁ እንድትቀጥሉ በታላቅ ትህትና ላሳስባችሁ እፈልጋለሁ።
ሰራዊቱ ላመጣው ድል ላስመዘገበው ውጤትም እውቅና መስጠት መንግስት በጸጥታ ተቋማት ላይ ያለውን ሪፎርም እንዲጠናከር የማድረጉ አንዱ ዓላማ መሆኑንም ጠቅላይ ሚኒስትሩ ተናግረዋል።
የኛ ዓላማ ለእውነት የሚሰሩ፣ በእውቀት የሚመሩ፣ በስነ ምግባር የዳበሩ፣ ሙያቸውን የሚያከብሩ፣ ለሕዝብ የሚኖሩ ፖሊሶች ለኢትዮጵያ ማበርከት ነው። የጀመርነው የጸጥታ ተቋማት ሪፎርም ወደዚህ ትልቅ ምዕራፍ የሚያደርሰን ጅማሮ ነው። ዛሬ ፖሊስ ዘምኖ ባየነው መልክ እንዲሆን በሁሉም መስክ አስተዋጽኦ ላደረጋችሁ የፖሊስ አመራሮችና የሰራዊት አባላት የኢትዮጵያ መንግስት ከፍተኛ ምስጋና ያቀርብላችኋል።
እየተገነባ ያለው ኢትዮጵያን ከጠላት የሚጠብቅ ተቋም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በእናንተ ጀግንነት ኢትዮጵያ ትቀጥላለች፣ ኢትዮጵያን ለሚያፈርሱ ህልም ነው ሲሉ መልእክታቸውን አስተላልፈዋል።
ፖሊስን አቅም፣ ክህሎትና አደረጃጀት እንዲሁም ትጥቅ በማዘመን ኢትዮጵያን የሚመጥን ለሁለንተናዊ ፈተናዎች በቂ ምላሽ ለመስጠት የሚያስችል የፖሊስ ሰራዊት እየገነባን ነው። የምንገነባው ተቋማትን ነው። የምንገነባው ኢትዮጵያን ሊያፈርሱ ከሚፈልጉ ኃይሎች ኢትዮጵያን ለመከላከል ነው። የምንገነባቸው ተቋማት ኢትዮጵያን በሰላም ማቆየት ብቻ ሳይሆን ወደ ብልጽግና ለምታደርገው ሽግግር መሰረት ሆኖ በማገልገል ለልጆቻችን የበለጸገች ሰላማዊ ኢትዮጵያን እናወርሳለን። በድጋሚ ኢትዮጵያ አትፈርስም። ኢትዮጵያን ለማፍረስ የሚመኙ ኃይሎች ይፈርሳሉ።
በህግ ማስከበር፣ በህልውናና በህብረ ብሔራዊ አንድነት ዘመቻ በተለያዩ ቦታዎች በመሰማራት ተጋድሎ በማድረግ ሀገርን ለጠበቁ፣ በብቃት አመራር ለሰጡ እውቅና የሰጡት ጠቅላይ ሚኒስትሩ በጦርነት ወቅትም ለተሰውትም ኢትዮጵያ ሁልጊዜ ታከብራችኋለች ብለዋል።
እስካሁን በነበረው ኦፕሬሽን መስዋዕትነት ለከፈላችሁ፣ ለቆሰላችሁ፣ ለደከማችሁ የፖሊስ ሰራዊት አባላት ኢትዮጵያና ኢትዮጵያውያን በተባበረ ክንድ ቁስላችሁን የማከምና ድካማችሁን የመጋራት ስራ መንግስትና ሕዝባችን አጠናክረው የሚቀጥሉበት ሲሆን የተሰጣችሁን የማዕረግ እንዲሁም ልዩ ልዩ ሽልማት በቀጣይም ተጠናክሮ የሚቀጥል ሲሆን የኢትዮጵያ መንግስት አቅም በፈቀደ መጠን የፌዴራል ፖሊስን እንዲሁ እያጠናከረ የኢትዮጵያን ሰላም የማረጋገጡን ስራ የሚያስቀጥል መሆኑን ላረጋግጥላችሁ እወዳለሁ።